የማያውቁት ሀገር አይናፍቅም የሚል አባባል አለም። ናፍቆት ከእውቀት እንደሚመነጭ የሚያስረዳ ብሂል ነው። ምንም ነገር ካላዩ ምንም ነገር አያምርም። ስጋ አይቶ የማያውቅ ሰው ስጋ ሊያምረው አይችልም። የእርሱ የሁልጊዜ ምርጡ ምግቡ ዳቦ ሊሆን ይችላል፣ አሊያም ቂጣም። ከሰሞኑ የኢትዮጵያ ከፍተኛ ባለስልጣናት በሲንጋፖር ጉብኝት አድርገዋል። ጉብኝት ያደረጉት ጠቅላይ ሚኒስትር አብይ እንዲሁም የትምህርት ሚኒስትሩ ብርሃኑ ነጋና ሌሎች ከፍተኛ ባለስልጣናት ናቸው። ሁሉም ሲንጋፖር ገብተው ባዩት ነገር መደመማቸውን ሳይደብቁ ተናግረዋል። ባለስልጣናቱ በሲንጋፖር ምንድን ነው የተመለከቱት? የቱን ይቀስሙ ይሆን? መብራቱን ወይንስ ስርዓቱን? ሲንጋፖር ባለስልጣናቱን ያስደነገጠ እድገት ውስጥ የገባቸው በምን መንገድ ነው የሚለውን እንዲህ አብረን እንታዘባለን። ሲንጋፖር በሕዝብ ቁጥሯ የኢትዮጵያን የአንድ ክልል ከዚያም አለፍ ሲል የአንድ ዞን ብትሆን ነው። ነገር ግን ዛሬ ሲንጋፖር በዓለም ካሉ እጅግ ውብና ዘመናዊ ከተሞች መካከል አንደኛዋ ናት። ስልጡን ሀብታም ሀገር ሆናለች። ሰላማዊት ናት። የዓለም የሀብታሞችና የፋብሪካዎች መናኸሪያ ናት። ሌቱን ቀን በሚያስመስሉ መብራቶች የተንቆጠቆጠች፣ ረጃጅም ሕንፃዎች እንደ ጉድ የተተከሉባት ሀገር ናት። ይህችን ከተማ በጠቅላይ ሚኒስትሩ የተመሩት የኢትዮጵያ ከፍተኛ ባለስልጣናት ሲጎበኟት ታይተዋል። በጉብኝታቸው ወቅት ያዩት ነገር በእጅጉ አስደምሟቸዋል። በእውነትም የሲንጋፖር እድገት የሚያስደምም ነው። በሲንጋፖር ጉብኝት ካደረጉት ከፍተኛ ባለስልጣናት መካከል የጠቅላይ ሚኒስትር ጽሕፈት ቤት press secretary ቢለኔ ስዩም ይህን ጉብኝት ካካሄዱ በኋላ በማህበራዊ ትስስር ገጻቸው ቁጭታቸውን አጋርተዋል። ለምን እኛ ይህን ማድረግ ያቅተናል? ምን ጎደለን? እነርሱ ያላቸው እኛ የሌለን ነገር ምንድን ነው? እኛ ሞልቶን እነርሱ ግን ሳይኖራቸው ግዙፍ ህልሞችን ማሳካት እንዴት ቻሉበት? ሲሉ ጠይቀዋል። እነዚህ ጥያቄዎች እየተመላለሱብኝ ነው ሲሉ ተናግረዋል። እነዚህ ጥያቄዎች በግሌ ካደረግኋቸው የተለያዩ ሀገራት ጉብኝቶችና ገጠመኞች የሚነሳ የሁልጊዜ ቁጭቴ ነው ብለዋል። ሰሞኑም ይህ ቁጭት በውስጤ ተንሰራፍቷል፣ ገዝፏል ያሉት ቢለኔ በኮሪያ ሕዝብ ስርዓትና የስራ ቅልጥፍና ተደምሜ ሳላበቃ ወደ ሲንጋፖር አቀናን። የከተማ ንጽህናና አረንጓዴነት፣ የህዝቡ ትህትናና ቅንነት፣ የተላበሱት የሀገር ኩራት፣ ለህግ ተገዥነታቸውና በሰላም ተዋዶ የመኖር ፍላጎትና ሌላ ምርጫ እንደሌላቸው የማመን ጽኑነት አስገራሚ ነው ብለዋል። ይህ የቢለኔ ትዝብትና መደመም የሌሎች የልዑኩ አባላት ሊሆን እንደሚችል ግምት አለም። የእኛን ሀገርና የሌላውን ዓለም ሁናቴ ላየ ለባለስልጣናት ብቻ ሳይሆን ለሁሉም ቁጭት ውስጥ ሊከት የሚችል ነው። ግን ደግሞ ከሁሉም በላይ ሊያንገበግባቸው የሚገባው ሀገሪቱን የሚመሩት ናቸው። ምክንያቱም ሲንጋፖርን ሲንጋፖር ያደረጓት መሪዎቿ ናቸውና። ሲንጋፖር ማለት አሁን የሚታየው መብራትና ረጃጅም ህንፃ ወይንም ህግ አክባሪው ነዋሪ አይደለም። ይህ ውጤቱ ነው። ባለስልጣናቱ የተመለከቱት ተሰርታ ያለቀችዋን ሲንጋፖርን ነው። አሁን የሚታዩት ነገሮች የትኛው ቀድሞ የትኛው ተከትሎ እንደተሰራ ማወቅ ያስፈልጋል። ሲንጋፖሮች መጀመሪያ ያደረጉት ምንድን ነው? መብራትን ነው የሰሩት? ሳርን ነው የተከሉት? ሰላምን የፈጠሩት? ህዝቡን ነው ያስተማሩት? ስርዓት ነው ያሰፈኑት? ወይንስ መጀመሪያ ምንድን ነው ያደረጉት የሚለውን ለማወቅ ከረዳ የባለስልጣናቱ ቁጭት ወደ ውጤት ሊያመራ ይችላል። ነገር ግን ካለቀ በኋላ ያሉትን መብራቶች ብቻ ኮርጆ አሁን ላይ እነርሱን ለማምጣት ከተሞከረ ቁጭቱ ስህተት ይሆናል። በምጣኔ ሀብት ጉዳዮች ላይ የተለያዩ አስተያየቶችን በማጋራት የሚታወቁት መቆያ ከበደ በዚህ ጉዳይ ላይ ተመሳሳይ ትዝብታቸውን እንዲህ ሲሉ አጋርተዋል። ባለስልጣናቱ የሚኮርጁት ውጤቱን ነው፣ ግን መኮረጅ ያለባቸው መንስኤውን ነው። የሲንጋፖር የእድገት መንስኤዎች ሚስጥር አይደሉም፣ ይታወቃሉ። የህግ የበላይነትን አክብሮ የሚያስከብር ስርዓት መኖሩ፣ ቅቡልነት ያለውና መስራት ያለበትን ስራ ብቻ የሚሰራ መንግስት መኖሩ፣ ዝቅተኛ የግብር ምጣኔ መኖሩ፣ የፈለጉት ቢዝነስ ላይ ተሰማርቶ ያለ መንግስት ጣልቃ ገብነት ሸጦ ለውጦና ሰርቶ የማደር ነጻነት መኖሩ፣ የሰራተኛ ነጻነት፣ ግልጽ አሳማኝና ተገቢ የሆነ የገንዘብና የበጀት አጠቃቀም፣ ከሌሎች ሀገራት ጋር ድንበርን ክፍት አድርጎ በነጻነት መነገድ መቻሉ፣ ለኢንቨስትመንት ምቹና ነጻ የሆነ ከባቢ መፈጠሩ፣ እንደነዚህ ያሉ መስፈርቶችን ከየትኛውም ሀገር በላይ መተግበር በመቻሏ ነው ሲንጋፖር በእድገት የተመነደገችው ይላሉ። አበባ መብራትና ጽዳቱ የመጣው ይህን ተከትሎ ነው። ሲንጋፖር የኢኮኖሚ እድገት ነጻነት ካለባቸው ሀገራት መካከል ቀዳሚዋ ናት። የእኛይቱ ኢትዮጵያ ደግሞ የኢኮኖሚ ነጻነት ከሌለባቸው ሀገራት 150ኛ ደረጃ ላይ ትገኛለች ብለዋል የምጣኔ ሀብት ባለሙያው። እይታቸው እውነት አለው። ሲንጋፖር ሲንጋፖር የሆነችበት ሂደት አለም። እርሱን መኮረጅ ለሀገር ሊጠቅም ይችላል። ማለትም እንደወረደ መቅዳት ሳይሆን ከሀገሪቱ ነባራዊ ሁኔታ ጋር አስማምቶ መተግበር ብዙ ውጤት ሊያስገኝ ይችላል። ሲንጋፖር መጀመሪያ ምን ነበር ያደረገችው? የሲንጋፖር አባት የሚባሉት መሪዋ ሊ ኩዋን ዩ በቅድሚያ ሲንጋፖር ሰላም የሰፈነባት ምድር አድርገዋታል። ከዚያ በኋላ በቀጥታ በየሀገሩ የዞሩ ፋብሪካ እንዲከፍቱላቸው ሀብታሞችንና ትልልቅ ኩባንያዎችን መለማመጥ፣ ማግባባት ጀመሩ። አንድ ፋብሪካ እንደምንም ለመክፈት ሲቻል ደግሞ በታላቅ በዓልና በእልልታ ራሳቸው መሪው ሊ ኪዋን መጀመሪያ ላይ፣ ከዚያም ፋብሪካዎቹ እየበዙ ሲሄዱ ሚኒስትሮቹ እየመረቁ ይከፍቱ ነበረ። ዋናው ዓላማ መገጣጠሚያዎችና አዳዲስ ዕቃዎች ማምረቻዎች አብዝቶ ለአካባቢው ማስፋፋት ነበረም። ይህም ተሳክቶ ሲንጋፖር ከወደብ አበል መሰብሰብን ብቻ ሳይሆን የምርት ዕቃዎችን ማከፋፈልና ማሰራጨቱን ተያያዘችው። ሲንጋፖር የተሰራ የሚል ምልክት መውጣት ጀመረም። Made in Singapore። በሶስተኛ ደረጃ የነዳጅ ዘይት ሳይኖራት ከአካባቢው አስመጥታ ማጣሪያ በመገንባት የፕላስቲክ ዕቃዎችንና ከነዳጅ የሚገኙትን ነገሮች ማምረትና ወደ ውጭ መላክ ጀመረች። በሊ ኪዋን ዩ መሐንዲስነት የንግድና ኢንዱስትሪ መንገድ እየቀና ከዓለም በውጭ ዕቃ መላክ እስከ 10 ደረጃ ውስጥ መግባት ቻለች። ከዚህም በላይ ከሀገራቸው ከቻይና እየለቀቁ በዓለም ዙሪያ የተበተኑት፣ በተለይ በደቡብ ምስራቅ እስያ የየሀገራትን ኢኮኖሚ እየተቆጣጠሩ ያሉት ቻይናውያን ባንክ ለመሆን ችላለች። ገንዘቡን ከየአካባቢው ገዢዎች ለማራቅ የፈለገ ሁሉ በሲንጋፖር ንግድ መክፈት ብቻ ሳይሆን ባንክ ውስጥ መቆጠብ ችሏል። ያም በስፋት ያልታወቀ ለሲንጋፖር እድገት ከፍተኛ አስተዋጽኦ ያበረከተ ነው። ዋናው ነገር የሚያበላና በተግባር የሚጠቅም ከሆነ ሲንጋፖር ያንን ነገር ለማስገባትና ለማሰራት ወደ ኋላ ማለት ታይቶባት አያውቅም። ሲንጋፖር ሌላው በጣም የጠቀማት ነገር በዓለም ዙሪያ እንደ መረብ የተዘረጋው የአሜሪካ ድንበር ዘለል ኩባንያዎች መናኸሪያ መሆኗ ነው። በማንኛውም ዘርፍ የተሰለፉ ኩባንያዎች ሲንጋፖርን እንቅ አድርገው የያዙት በመረማመጃነት ለአካባቢው ዕቃቸውን እንድታሰራጭላቸው እንጂ የሲንጋፖር ሕዝብ ከ4 ሚሊዮን የሚያልፍ አይደለም። ያውም ከውጭ ለስራ የገባው 1 ሚሊዮን የህንድ፣ የኢንዶኔዥያና የፊሊፒንስ ዜጋ ተጨምሮ ነው። የአሜሪካ ኩባንያዎችን ለመሳብ ሲንጋፖር ትልቅ የአውሮፕላን ጣቢያና ዓለምን የሚያካልል አየር መንገድ አቋቁማለች። በዚህ ላይ ለመሪዎች ተስማሚ የሆነ የቤትና የሆቴል ግንባታ ማከናውናለች። በመጨረሻም ከዓለም በቆዳ ስፋት በጣም ትንሽ ሆና ነገር ግን በጎልፍ መጫወቻ ስፍራ ብዛት ከፍተኛውን ቁጥር የያዘች ሆናለች። በስራ ብዛት ተወጥረው ለሚውሉ ከፍተኛ የኢንዱስትሪ ሻምበሎች ሁሉ መናፈሻና መዝናኛ ሆናለች። እኛ ከአሜሪካ አጎዋ ከተሰረዝን ሰነባብተናል። ሊ ኪዋን የገነቧቸው የኢኮኖሚ መሰረተ ልማቶች በላይ በላዩ እንዲንሰራሩ ሲንጋፖርን የምርምርና የጥበብ ማዕከል ለማድረግ በመድኃኒት ቅመማ፣ በስነ ሕይወት ሳይንስ እድገት በመጨበጥ ከአሜሪካና ከጃፓን ቀድማ አንሰራርታለች። ይህን ያደረጉትም መሪዋ ናቸው። ባራክ ኦባማ እኚህን ሰው ሊ ኪዋንን በአንድ ወቅት የዓለማችን ታላቅ ሰው ሲሉ አሞካሽተዋቸዋል። አሁን ሲንጋፖር የዓለም ውዷ ሀገር ሆናለች። የቱሪስት መናኸሪያ ጭምር ናት። የሀብታሞች መገኛም ናት። ነጋዴዎች ለማትረፍ የሚሰባሰቡባት ከተማ ናት። ይህን ያደረገው የሰራቸው ስርዓት የፈጠረው ሰላም ነው። መብራቱ፣ እድገቱ፣ ህንፃው፣ መንገዱ የዚህ ውጤት ነው። ስርዓት ከተዘረጋ እነዚህ ነገሮች መምጣታቸው አይቀርም። የኢትዮጵያ ባለስልጣናት ሲንጋፖርን ሲያዩ ተደምመዋል፣ ተቆጭተዋል። ታዲያ ከተቆጩ መጀመሪያ ሲንጋፖርን ሲንጋፖር ያደረገው ቀመሩ እምን ላይ ነው የሚለውን መመራመር ነው የሚሉ አስተያየት ሰጪዎች ብዙዎች ናቸው። እርሱ ደግሞ ይታወቃል። ስርዓት፣ ህግና ነጻነት ኢኮኖሚ ላይ መስራታቸው ነው። የጠቅላይ ሚኒስትር ጽህፈት ቤት የፕሬስ ሴክሬታሪያት ቢለኔ ስዩም በማህበራዊ ትስስር ገጻቸው ያሰራጩት መልእክት እንዲህ የሚል ነበረም። ሲንጋፖር በነበረን አጭር ቆይታ ሆኖ የመገኘት ማሳያ ነው የሆነችብኝ። የከተማዋ ንጽህናና አረንጓዴነት፣ የህዝቡ ትህትናና ቅንነት፣ የተላበሱት የሀገር ኩራት፣ ለህግ ተገዢነታቸውና በሰላም ተዋዶ የመኖር ፍላጎትና ሌላ ምርጫ እንደሌላቸው የማመን ጽኑነት አስገራሚ ነው። ሲንጋፖር የተለያዩ ዘሮች ውቅር እንደመሆኗ ባህል ብዝሃነትን እንደ እድል እንጂ እንደ ሸክም የቆጠረች ሀገር አይደለችም። ማንኛውም ብዝሃ ብሔር እንደሆነ ሀገር ችግሮችን ሳታሳልፍ ያደገችም አይደለችም። በታሪካቸውም የዘር ፖለቲካ ሳይነካቸው ያለፉ አይደሉም። ነገር ግን በአብሮነት ለመኖር የወሰኑ ህዝቦች ናቸው። ጠንክሮ ከመስራት በቀር ሌላ አማራጭ እንደሌላቸው ያመኑና የወሰኑ መሆናቸውን ከመሰረተ ልማታቸው፣ ከአገልግሎት አሰጣጣቸው፣ አንድን ቦታ እሴት በሚጨምር መልኩ ለህዝብ ማቅረብ ከመቻላቸውና ለመሪ አቅጣጫና ርዕይ ክብር ያላቸው መሆናቸው በቅንጭቡ ማየት ይቻላል። ይህን ሁሉ ያደረጉት እንግዲህ በ59 አጭር የነጻነት ዕድሜያቸው ነው። አንድን ታሪክ ጠገብ ባለብዙ ባህላዊና ተፈጥሯዊ እሴት ባለብዙ የሰው ኃይል ያላት ሀገር እንዴት በራሷ መልክ ብልጽግናዋን ለማረጋገጥ ዘገየን? ለምንድን ነው የምንጓተተው የምንጎትተው? ከቶ ምንም የሌላቸው ከባዶ ተነስተው ተራራ ሲወጡ ባለብዙ የሆን እኛ እንዴት እንደሌለን መኖርን መረጥን? መጨካከንና እርስ በርስ መጠላለፍ እንዴት ተላመድን? እንዲህ ሲሉ ነው ቢለኔ ስዩም የሚጠይቁት። ቀጥል አድርገው አውቃለሁ ይህን እያነበበ እንዴት ባለ ስድብ መልስ ለመስጠትና ለማንቋሸሽ እንደሚችል እያሰበ የሚቻኮል እጅግ ብዙ ነው። ይህን ጥያቄ ስለጠየኩ በአካዳሚክ ቋንቋና ቃላት አቃቂር የሚያወጣለትም ብዙ ነው። ስድብ ከችኩል ምላስ ጫፍ ይነሳል፣ የስራ አድራሻው ግን ከልብ ነው። በሁለትዮሽ ስብሰባ ላይ የአሁኑ የሲንጋፖር ጠቅላይ ሚኒስትር ምን አሉ መሰላችሁ? የሀገራችን መሪ የነበሩትን ሊ ኩዋን አንዳንዶች በጊዜው አትክልተኛ ብለው ያንቋሽሹት ነበረም። ይህም አረንጓዴ ከባቢን ለመፍጠር ካላቸው ጉጉትና ክትትል ነበረም። የዛሬ 40 ዓመት ከሴኔጋል አስመጥተው የተከሉት ችግኝ ዛሬ ከአየር ማረፊያ ተወጥቶ ወደ ከተማ ሲነዳ በመንገዶች ግራና ቀኝ እንዲሁም በአካፋዩ በመደዳ ገዝፈው አምረው ከመኪና የሚወጣ የካርበን ብክለትን እየቀነሱ ጸንተው ቆመዋል። ዛሬ ይህች ሀገር መሬት አንሷት ባህር ላይ መሬት እየሰራች እየሰፋች ያለች አረንጓዴ ሀገር ናት። በ2019 ብቻ ከሀገሪቱ ሕዝብ ቁጥር 3 እጥፍ የሚሆን ጎብኚ ሄዶ ጎብኝቷታል። ካለቻቸው ትንሿን አብቃቅተው አሳድገው የሌላቸውን ፈጥረው ሴት ጨምረው የዓለምን ሕዝብ ያስደምማሉ። ለመሆኑ እኛስ? በርካታ ምድረገነቶች በጓሯችን አሉ። በርካታ እድሎች በእጃችን ናቸው። ብዙ ተቆልፈው የቆዩ በሮች ተከፍተውልናል። ለትውልድ ስንል እንበርታም፣ እናበረታታም፣ ተው እንስራ፣ እናሰራም። ጎበዝ ከቀኑ አይቀር እንዲህ ባለችው ሀገር ነው። ይህ ካቃተን ግን ለቅን ልቦች መንገዱን እንልቀቅላቸው ብለዋል ቢለኔ ስዩም መልእክታቸውን ሲያሳርጉም። እኛም አበቃን። መልካም ጊዜ ተመኘን።